ዕለተ ረቡዕ ነሐሴ 14 ቀን 2017 ዓ.ም። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜ አሁን። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ነኝ። አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድም። የኢትዮጵያ መንግስት በሲቪክ ተቋማት ላይ የሚጣሉ ገደቦችን ማስቆምና በሲቪክ ተቋማት ላይ የሚደረጉ ጫናዎችን መቀነስ እንዳለበት አምነስቲ ኢንተርናሽናል አሳሰበ። በአማራ ክልል ምዕራብ ጎንደር ዞን የኤሌክትሪክ መሰረተ ልማት ተሸካሚ ምሰሶዎች ላይ ዘረፋ መፈጸሙ ተገለጸ። ሶማሊያ በአልሸባብ የሽብር ቡድን ላይ ባካሄደችው ወታደራዊ ዘመቻ ከ100 በላይ ታጣቂዎች መገደላቸውን አስታወቀች። ወደ ዝርዝሮቹ አለፍን። በቅድሚያም የኢትዮጵያ መንግስት በሲቪክ ተቋማት ላይ የሚጣሉ ገደቦችን ማስቆምና በሲቪክ ተቋማት ላይ የሚደረጉ ጫናዎችን መቀነስ እንዳለበት አምነስቲ ኢንተርናሽናል አሳሰበም። አምኒስቲ በኢትዮጵያ እንደ አውሮፓውያኖች የዘመን አቆጣጠር በ2018 ወደ ስልጣን የመጣው የብልጽግና መንግስት በተለይ በሲቪክ ማህበረሰብ ድርጅቶች ላይ የሚደርሰውን ጫናና ያልተገባ የፖሊሲ ለውጥ አግባብነት እንደሌለው ከሰሞኑ ባወጣው ሪፖርት ገልጿል። እንዲሁም የኢትዮጵያ መንግስት ለዓመታት ፍትህና ፍትሐዊነትን በሚጠይቁ ተቃዋሚዎችና የሲቪክ ማህበራት ላይ የሚደርሰውን የሰብአዊ መብት ረገጣ እንዲቆም ድርጅቱ ጠይቋል። አምነስቲ ኢንተርናሽናል በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው አስተዳደር ስልጣን ሲይዝ በሀገሪቱ እየደረሰ ያለውን የመብት ጥሰት አስወግጄ ለህዝብ መብት የሚከበር መንግስት አቋቁማለሁ ሲል ቢደመጥም ይህ ሳይሆን ዓመታት ተቆጥረዋልም ብሏል። በመሆኑም መንግስት በሀገሪቷ በመካሄድ ላይ ያሉ የመብት ጥሰቶችን በማስቆም ለህዝቡ መብት የሚያከብር መንግስት መመስረት እንዳለበት አምኒስቲ በሪፖርቱ አሳስቧል። እንዲሁም የሁሉም ዜጎቻችን በሁሉም መዋቅርና በየደረጃው በዲሞክራሲያዊ መንገድ የመሳተፍ መብቶቻቸው ሙሉ በሙሉ መከበር አለበትም ብሏል። በተጨማሪም መንግስት በየጊዜው የሚያጸድቃቸው አፋኝ ህጎችን ለመቀልበስ እና የፍትህ ስርዓቱን በማሻሻል የዜጎችን መብቶችን የሚያከብር የህግና ተቋማዊ አስተዳደር መዘርጋት እንዳለበትም አምኒስቲ አሳስቧል። አምነስቲ ኢንተርናሽናል የኢትዮጵያ መንግስት አዲስ በተሻሻለው የሲቪክ ማህበረሰብ ድርጅቶች ረቂቅ አዋጅ ያካተታቸውን ድንጋጌዎችን በአስቸኳይ እንዲያነሳ ጠይቋል። ተቋሙ የኢትዮጵያ ፍትህ ሚኒስቴር አዋጁን የማሻሻል ሂደት በከፍተኛ ሚስጥር እንደያዘውና በማሻሻያው ዙሪያ የሚደረጉ ውይይቶች በጣም ውስን እንደሆኑ በመጥቀስም ተችቷል። መንግስት ማሻሻያውን እንዲተው የልማት አጋሮችም ግፊት እንዲያደርጉ፣ ሀሳብን በነጻነት የመግለጽ፣ የመደራጀትና የመሰብሰብ መብት እንዲከበርና በመብት ተሟጋቾች፣ በጋዜጠኞችና በማህበረሰብ አንቂዎች ላይ የሚወሰዱ እርምጃዎች እንዲቆሙ የጠየቀው ተቋሙ የልማት አጋሮች በሀገሪቷ የሰብአዊ መብት አያያዝ ላይ የሚያደርጉትን ክትትል እንዲያጠብቁም ጥሪ አድርጓል። በአማራ ክልል ምዕራብ ጎንደር ዞን የኤሌክትሪክ መስመር ተሸካሚ ምሰሶዎች ላይ ዘረፋ መፈጸሙ ተገለጸ። በዚህ ምክንያት አብዛኞቹ የዞኑ ከተሞች ኃይል ከተቆራረጠባቸው ከ10 ቀናት በላይ ማስቆጠሩን ነዋሪዎች ተናግረዋል። የተቋረጠውን የኤሌክትሪክ ኃይል ተከትሎም ኔትወርክ በመቋረጡ ባንኮች አገልግሎት ማቆማቸውን ባለሙያዎች አስታውቀዋል። ባልደረባችን ሀብታም አያሉ ተጨማሪ አላት።
የኢትዮጵያ ኤሌክትሪክ አገልግሎት በተጠናቀቀው የ2017 በጀት ዓመት አጋጠሙኝ ካላቸው ተግዳሮቶች በዋነኝነት የመሰረተ ልማት ስርቆት እንደሆነ መግለጹ ይታወሳል። ከሰሞኑም በአማራ ክልል ምዕራብ ጎንደር ዞን ጭልጋ ወረዳ አካባቢ በሁለት ባለ 230 ሺ ቮልት ከፍተኛ ኤሌክትሪክ መስመር ተሸካሚ ብረቶች ላይ በተፈጸመ ስርቆት የአካባቢ ከተሞች ኃይል እንደተቋረጠባቸው የሰሜን ምዕራብ ሪጅን ኤሌክትሪክ ኃይል አመላክተዋል። የኤሌክትሪክ መስመር ተሸካሚ ምሰሶዎችን በመሰረቃቸው ምክንያት አብዛኞቹ የዞኑ ከተሞች ኃይል ከተቋረጠባቸው ከ10 ቀናት በላይ ማስቆጠሩን ነዋሪዎች ተናግረዋል። የኤሌክትሪክ ኃይል በውጤቱም ኔትወርክ በመቋረጡ ባንኮች አገልግሎት ማቆማቸውን ነዋሪዎቹ አስታውቀዋል።
ባንኮች ምናምን ከአገልግሎት ውጭ ሆነዋል። 2 ሳምንት እየሆነ ነው። የተደረገ ነገር የለም። እንትን አሰባስበናል። Petition ቴሌ ጄኔሬተር ይግዛና ኔትወርክ የሚመጣበትን መንገድ እንዲያፈላልግልን ብለን ባንኮችን ከከንቲባ ጽሕፈት ቤትም ከፋይናንስ ከስፖርት ጽሕፈት ቤት አጠቃላይ ባለው ሂደት ውስጥ ደብዳቤ ጽፈን አሰባስባችሁ ላኩ ብለውን እኛም እንደዛ አድርገን አዘጋጅቶ አልቋል።
ነዋሪዎቹ በመተማ ዮሐንስ ከተማ የኃይል አገልግሎት መቋረጡን ተከትሎ የኔትወርክ አገልግሎት በመቋረጡ ባንኮች አገልግሎት መስጠት ማቆማቸውን ጠቅሰው አገልግሎት እንዲመለስ ኢትዮ ቴሌኮም የኔትወርክ አገልግሎት ጄኔሬተር በመጠቀም እንዲያስጀምር ጥያቄ ማቅረባቸውን ተናግረዋል።
አጠቃላይ ቋራ ሙሉ መስመሩ ተቋርጧል። የጄኔሬተር expense ገደለን እንጂ ጭራሽ ባንኩ እኮ መስራት አልቻለም። ህዝቡም እንዳለ የለም። ታውቀው ነው የበረሃ ሰው ቀዝቃዛ ነገር ምናምን ካልተጠቀሙ ሞቃት ነው ሀገሩ። በቃ እንደ አጠቃላይ መብራት ከሌለ አስቸጋሪ ነው። አጠቃላይ ደግሞ መተማ ዮሐንስ አሁን ጭራሽ ባንክም አይሰራም። የሚገርመው በዚህ ጉዳይ ማለት ነው። ይኸው መብራት ከጠፋ ጀምሮ ህዝቡን ባንክ እየተጠቀመ አይደለም። አጠቃላይ
በምዕራብ ጎንደር ዞን የቋራ ወረዳ ነዋሪዎችም እንዳሉት መብራት ከአካባቢው ከተቋረጠ ቀናት በማስቆጠሩ ከኤሌክትሪክ ጋር የተያያዙ አገልግሎት የሚሰጡ ተቋማት ስራ ማቆማቸውን አስረድተዋል።
በመብራት ጋር የተያያዘ ተግባሮች ሙሉ በሙሉ ቆመዋል። ተረባ አካባቢ ልክ እንደባለፈው መቃ የሚባል ቀበሌ የተከሰተው በዛ ልክ ነው።
በሌላ በኩል የሽፋ ከተማ ነዋሪዎች እንዳሉትም ከኃይል መቋረጥ ጋር በተያያዘ በርካታ ስራዎች መቆማቸውን ተናግረው በተለይ አካባቢ ሞቃታማ በመሆኑ የማቀዝቀዣ መሳሪያዎች በማቆማቸው ህብረተሰቡ ተቸግሯል ነው ያሉት። ብዙ ባንኮችም እየሰሩ አይደሉም ያሉት ነዋሪዎቹ ጄኔሬተር በመጠቀም ኃይል የሚያገኙትም ቢሆኑ የነዳጅ ወጫቸው አልተቻለም ብለዋል። የኢትዮጵያ ኤሌክትሪክ ኃይል የሰሜን ምዕራብ ሪጅን የከፍተኛ መስመር ጥገና ኃላፊ አቶ በላይነህ ልጅ አለም ነሐሴ 2 ቀን 2017 ዓ.ም በጭልቃ ወረዳ ከፍተኛ የኤሌክትሪክ መስመር ላይ ስርቆት በመፈጸሙ በምዕራብ ጎንደር ዞን ያሉ ከተሞች ኃይል እንደተቋረጠባቸው ተናግረዋል። ሆኖም የጥገና ስራ መጀመሩን ገልጸዋል።
ከፍተኛ የኤሌክትሪክ መስመር ተሸካሚው ላይ ሁለት ምሰሶዎች ጣሉ። እዚህ ጭልጋ አካባቢ ዘረፋ በመፈጠሩ ምክንያት ያው ብረቱ ሲጎድል ምሰሶ ወደቀ። ከዛ በኋላ ኤሌክትሪክ ተቋረጠ። ምዕራብ ጎንደር ከሸዲ ማከፋፈያ ጣቢያ የሚያገኙ ይሄ የመተማና አካባቢው ምዕራብ ጎንደር የሚባለው ኤሌክትሪክ ተቋርጦበታል። አሁን already ባለሙያዎች ወደ ስራ ገብተዋል። ስራ እየተሰራ ነው። የጸጥታ ችግርም ስለነበረ እጀባ ምናምን እሱን እስከምናዘጋጅ ድረስ ትንሽ ተጓቶ ነበረ። የባለሙያዎች ደህንነት ተጠብቆ የግድ መስራት ስላለባቸው አሁን እሱ ተስተካክሎ ወደ ስራ ተገብቷል።
መስመሩ ጥገና ቢደረግለትም በአካባቢው ተደጋጋሚ ኤሌክትሪክ መስመሮች ብረቶችን ስርቆት የሚፈጸምበት በመሆኑ አሁንም ጠበቅ ያለ ጥበቃና ለህብረተሰቡ የግንዛቤ ማስጨበጫ ስራ ካልተሰራ ችግሩ በቀጣይም ሊከሰት እንደሚችል ኃላፊው ስጋታቸውን ተናግረዋል።
መስመሩ አደጋ ላይ ነው። አሁንም ይሄን ብንሰራውም ያን ያክል ጥቅም የለው። ከስድስት ምሰሶዎች ወድቀው የታወር ብረቶች ተዘርተው መልሶ ግንባታ አካሄደን መብራት ሰጥተን ነበር። አሁን ድጋሜ ደግሞ ሁለት ምሰሶዎች ጣሉ እዚህ ጭልጋ አካባቢ። በተመሳሳይ ሌሎች አካባቢዎች ላይም እንደዚህ ከፍተኛ ዘረፋ ስላለ መስመሩ አገልግሎት የመስጠት እድሉ ትንሽ ጠባብ ነው።
ግንቦት 22 ቀን 2017 ዓ.ም በምዕራብ ጎንደር ዞን መተማ ወረዳ መቃ በተባለ ቦታ 230 ሺህ ኪሎ ቮልት ተሸካሚ ስድስት የኤሌክትሪክ ምሰሶች በተመሳሳይ ጉዳት ደርሶባቸው በዞኑ በሚገኙ አብዛኞቹ ከተሞችም ለቀናት ኃይል ተቋርጦ እንደነበር የኢትዮጵያ ኤሌክትሪክ አገልግሎት በወቅቱ ማስታወቁ ይታወሳል።
በትግራይ ክልል መሆኒ ከተማ በታጣቂዎች መካከል በተከፈተ የተኩስ ልውውጥ ንጹሐን ሰዎች ሰለባ መሆናቸውን ተከትሎ ህዝባዊ ቁጣ ተቀሰቀሰ። በትግራይ ደቡባዊ ዞን ራያ አዘቦ ወረዳ መሆኒ ከተማ በታጣቂዎች መካከል በተከፈተ ተኩስ 8 ንጹሐን ሰዎች መቁሰላቸውን ተከትሎ ቁጣ የተቀላቀለበት ህዝባዊ ሰልፍ ነሐሴ 13 ቀን 2017 ዓ.ም ተካሂዷል። በርካታ ወጣቶችና እናቶች የተሳተፉበትና ፖሊስ ስርዓቱ ያስከበረበትን ሰልፍ የከተማው አስተዳደር እንደጠራውም ነው የተሰማው። ነዋሪዎቹ በትናንትናው ዕለት ከሰዓት በኋላ ባካሄዱት ቁጣ የተሞላበት ህዝባዊ ሰልፍ የትግራይ ኃይል ከከተማዋ እንዲወጣ ጠይቀዋል። ሰልፈኞቹ በአደባባይ ባሰሟቸው ድምጾች በህግ እንጂ በኃይል አንገዛም፣ ሰላማዊ ሰዎች መጨፍጨፍ ይቁም፣ በኃይል የሚጫንብን አስተዳደር አንቀበልም፣ ራስን በራስ የማስተዳደር መብታችን አሳልፈን አንሰጥም፣ የኃይል አገዛዝን እንኮንናለን፣ አንድ ቡድን ስልጣን እንዲቆናጠጥ አልሞ የሚካሄድ ጭፍጨፋ እንኮንናለን የሚሉና ሌሎች መፈክሮችን አሰምተዋል። ሰሞንኛውን ሁኔታ በተመለከተ የቀድሞ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በመሆኒ ሰላማዊ ሰዎች ላይ የተፈጸመ የአመፅ ተግባር በኔትወርክ የተደራጀው የወንጀለኞች ቡድን በትግራይ ሕዝብ ላይ ሲፈጽመው የቆየውና በቀጣይም ሊያደርገው ያቀደው ተቀጥያ ነው ብለውታል። በጥቂት ለሚቆጠሩ ኃይሎች ተብሎ ሕዝብ እንደ ሕዝብ ቢያልቅ ግድ የሌለው ቡድን እድሜ በጨመረ ቁጥር የባሰ እልቂት ማስከተሉ አይቀሬ ነው ሲሉም ገልጸውታል። ምርጫችን ሽፍቶች ህዝብ ይዘው እንዲጠፉ መፍቀድ ወይንስ ለሞትና ስደት የዳረጉንን ማስወገድ የሚል ጥያቄ ያነሱት አቶ ጌታቸው እድሜ ልኩን ውይይትና ሰላማዊ መፍትሄ የሚባል ቋንቋ የማይገባው የስርቆትና የአፈና መሐንዲስ ሲሉ በስም ሳይጠቅሱ ያብጠለጠሉት አካል ይበቃዋልም ሲሉ ተደምጠዋል።
በኢትዮጵያ እየተባባሰ የመጣው የጋዜጠኞች እስርና እንግልት እንዲቆም የመገናኛ ብዙኃን ባለሙያዎች ማህበርን ጨምሮ ሶስት የፖለቲካ ፓርቲዎች አሳሰቡ። የት እንዳሉ ያልታወቁ ጋዜጠኛ አብዱል ሰመድ መሐመድና ጋዜጠኛ ዮናስ አማረ ያሉበትን ሁኔታ መንግስት በግልጽ እንዲያሳውቅ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ እናት ፓርቲ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የመገናኛ ብዙኃን ባለሙያዎች ማህበር ጠይቀዋል። መንግስት በመገናኛ ብዙኃን ባለሙያዎች ላይ የሚያደርሰውን ጫና እንዲያቆም ያሳሰቡት የፖለቲካ ድርጅቶቹ የዜጎች ሀሳብን በነጻነት የመግለጽ መብት እንዲረጋገጥና የታሰሩትም ያለ ቅድመ ሁኔታ እንዲለቀቁ አሳስበዋል። ኤልዳና ታደሰ ዝርዝሩን አዘጋጅተዋለች።
በኢትዮጵያ የፖለቲካ ሽግግር ሂደት የለውጥ ጊዜ በሚባለው የ2010 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ሲይዙ ኢትዮጵያ በድንበር የለሽ የጋዜጠኞች ቡድን ፕሬስ ነጻነት ኢንዴክስ ላይ 150ኛ ደረጃ ላይ ነበረች። በአመቱ 110ኛ፣ በ2020 ደግሞ 99ኛ ደረጃ ላይ በመያዝ መሻሻል አሳይታ ነበር። በአሁኑ ወቅት 145ኛ ደረጃ ላይ የተቀመጠች ሲሆን በቅርቡ የተገኘው የፕሬስ ነጻነት አብዛኛው ውጤት ስለመቀልበሳቸው የዘርፉ ባለሙያዎችና ዓለም አቀፍ የሰብአዊ መብት ተቋማት ይገልጻሉ። በኢትዮጵያ የመገናኛ ብዙሃን ነጻነትና በጋዜጠኞች ላይ እየደረሰ ያለው ወከባ እንዳሳሰባቸው የተለያዩ ዓለም አቀፍ ድርጅቶች በተደጋጋሚ ጊዜ በሚያወጧቸው ሪፖርቶች እየገለጹ ይገኛሉ። በተለይም ሲፒጄ የተባለው ዓለም አቀፍ የጋዜጠኞች መብት ተቆርቋሪ ድርጅት በኢትዮጵያ የመገናኛ ብዙሃን ነጻነት ከጊዜ ወደ ጊዜ እየጠበበ መጥቷል ሲል አስታውቋል። የኢትዮጵያ ሰብአዊ መብት ተሟጋቾች በበኩላቸው ከቅርብ ጊዜ ወዲህ በመገናኛ ብዙሃን ላይ ጫናዎች እየበረቱ ስለመምጣታቸው በተደጋጋሚ ጊዜ ይገልጻሉ። እንደ ማሳያነትም አዲስ ስታንዳርድ የበይነ መረብ ሚዲያ ላይ የተፈጸመው ብርበራ፣ የኢትዮጵያ የሪፖርተር ጋዜጠኞች እስር፣ ለተለያዩ ሚዲያዎች የሚደርሱ ማስፈራሪያዎችን በማሳያነት ያቀርባሉ። በ2 ቀናት ልዩነት ተይዘው የታሰሩት ጋዜጠኛ ዮናስ አማረና ጋዜጠኛ አብድል ሰማት ሞሐመድ ያሉበት አልታወቀም። ጋዜጠኞችን መሰወርና ፍርድ ቤት አለማቅረብ ተቀባይነት የሌለው አደገኛ ልምምድ ነው ሲል የኢትዮጵያ መገናኛ ብዙሃን ባለሙያ ማህበር ነቅፏል። ጋዜጠኛ ዮሐንስ አማረ ወታደራዊ መለያና የፊት ጭንብል በለበሱ ግለሰቦች ከመኖሪያ ቤቱ መወሰዱን ሪፖርተር ጋዜጣ ያሳወቀ ሲሆን የጋዜጠኛ አብድል ሰመድ ባለቤት ጋዜጠኛው እስካሁን የት እንዳለ ማወቅ እንዳልቻሉ እየገለጹ ይገኛሉ። ጋዜጠኛ አብድል ሰመድ መሐመድ ነሐሴ 5 ቀን 2017 ዓ.ም ማንነታቸው ባልታወቁ ኃይሎች ተይዘው ተሰውረዋል ያለው የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ከ4 ቀናት በኋላ ነሐሴ 8 ቀን 2017 ዓ.ም በጸጥታ ኃይሎች ታጅቦ ቢሮ መበርበሩን፣ ከዚያ በኋላ ግን የት እንደሚገኝ ማወቅ እንዳልተቻለ መገንዘቡን የማህበሩ የህዝብ ግንኙነት ኃላፊ ጋዜጠኛ መርሻ ጥሩነህ ተናግረዋል።
ጋዜጠኞቹ ከተያዙ በኋላ ያሉበት አይታወቅም። ቤተሰቦቻቸው፣ የሚዲያ ተቋሞቻቸው፣ ባልደረቦቻቸው አፈላልገው የተገኙበት ምንም አይነት ፍንጭ የለም።
በተመሳሳይ የሪፖርተር ጋዜጣ ባልደረባ የሆነው ጋዜጠኛ ዮናስ አማረ በሚኖርበት ሸገር ከተማ ኮዬ ፈጬ የጋራ መኖሪያ መንደር ነሐሴ 7 ቀን 2017 ዓ.ም ምሽት ላይ ጭንብል በለበሱ ማንነታቸው ባልታወቁ ኃይሎች ከቤቱ ተይዞ መወሰዱን ከአካባቢው የጥበቃ አካላት መረዳት መቻሉን የሙያ ማህበሩ አስታውቋል። የአዲስ አበባ ፖሊስ ኮሚሽን ዮናስ በእስር እንደሌለ እንደገለጸለት ጋዜጣው አስታውቋል። በዮናስ ላይ ምንም አይነት መደበኛ ክስ እንዳልተመሰረተና ፍርድ ቤት እንዳልቀረበ ያሳወቀው ሪፖርተር ጋዜጣ ጋዜጠኛውን ለማግኘት የተደረገው ሙከራ እስካሁን አልተሳካም ብሏል።
ዮናስ የማህበሩ አባል ነው። ጥቆማ እንደተሰጠን ከቤተሰቦቻቸው፣ ከባልደረቦቻቸው እንደዚሁም ደግሞ ከሚሰሩባቸው ሚዲያ ተቋማት ጋር በመተባበር አብረን ሁኔታውን ለማጣራት ለመከታተል ጥረት አድርገናል። ነገር ግን ምንም አይነት ፍንጭ ሳይገኝ ይኸው ሳምንት አልፏቸዋል። ያ መሆን ሲገባው ይባስ ብሎ ግን ጋዜጠኞቹ ያሉበት በማይታወቅ ሁኔታ ተሰውረው ሳምንት መቆየታቸው በእጅጉ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ያሳስበዋል። ስለዚህ ጋዜጠኞቹ በአስቸኳይ ከገቡበት የስወራ ሁኔታ ነፃ መውጣት አለባቸው።
የኢትዮጵያ መገናኛ ብዙኃን ባለሙያ ማህበር ጋዜጠኞች በስራቸው የሚያስጠይቃቸው ወንጀል ከፈጸሙ በሕግ መጠየቅ እንዳለባቸው ቢያምንም ከሕግ ውጭ መሰወርና ፍርድ ቤት አለማቅረብ በምንም አግባብ ተቀባይነት የሌለው አደገኛ ልምምድ መሆኑ ሊታወቅ ይገባል ብሏል። የጋዜጠኞች መሰወርን ተከትሎ በሀገሪቱ የሚንቀሳቀሱ የፖለቲካ ድርጅቶች ጉዳዩን በመቃወም መግለጫ ማውጣት ጀምረዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ እናት ፓርቲ ጋዜጠኛ አብዱል ሰመድ መሐመድና ጋዜጠኛ ዮናስ አማረ ከህግ አግባብ ውጭ መሰወራቸው በግልጽ ያሉበትን ሁኔታ መንግስት በግልጽ እንዲያሳውቅ በተናጠል ባወጡት መግለጫ ጥሪ አቅርበዋል። ኢዜማ በመንግስት በኩል በተደጋጋሚ ያለ አግባብ ያሰርኩት ጋዜጠኛ ሆነ ዜጋ የለም የሚል ምላሽ ሲሰጥ ተመልክተናል ሲል ጠቅሷል። መንግስት ድርጊቱን እየፈጸመ እየደበቀ ወይንም ከመንግስት እውቅና ውጭ በሌሎች የተደራጀ አካል እየተፈጸሙ መሆኑን የሚያሳይ ነው ብለዋል። ጉዳዩን በተመለከተ እናት ፓርቲ በበኩሉ ባወጣው መግለጫ እንዲህ ያሉ አፈናዎች በአንድ ወይንም በሁለት ጋዜጠኞች ላይ ብቻ የተቃጣ ሳይሆን ጋዜጠኞች፣ ፖለቲከኞች፣ ምሁራንና ዜጎች በአጠቃላይ ስራቸውን፣ ሀሳባቸውን በነጻነት እንዳይገልጹ መቀጣጫ እንዲሆኑ ታልሞ የተደረገ ለመሆኑ ጥርጥር የለም ብሏል። የኢትዮጵያ ሕዝብ አብዮት ፓርቲ ኢህፓ ለጣቢያችን በላከው መግለጫ በጋዜጠኛና በሚዲያ ባለሙያዎች ላይ የሚደርሰው ህገወጥ አፈና እና እስር በአስቸኳይ ይቁም ሲል አሳስቧል። አያይዞም ሁሉም በመንግስት የጸጥታ ኃይሎች ታፍነው የደረሱበት የማይታወቅ ኢትዮጵያውያን ሁሉ በፖለቲካ አቋማቸው ምክንያት ያለ ፍርድ በእስር ላይ የሚገኙ ጋዜጠኞች፣ የሰብአዊ መብት ተሟጋቾችና ፖለቲከኞች በአስቸኳይ ያለምንም ቅድመ ሁኔታ እንዲፈቱ ኢህአፓ አሳስቧል። እናት ፓርቲ የጋዜጠኞች እስር ላብነት ተነሳ እንጂ ኢትዮጵያ ውስጥ ሀሳቡን በነጻነት መግለጽ ለሁሉም ዜጋ ዋጋ የሚያስከፍል ተግባር ከሆነ ቆይቷል ሲል አክሏል። በተጨማሪ መንግስት እንዲህ ካለው እኩይ ድርጊት እንዲታቀብ፣ ጋዜጠኞችና ከዚህ ቀደም የሰወራቸውን ያሉበትን ሁኔታ እንዲያሳውቅ ብሎም ያለምንም ቅድመ ሁኔታ ከአፈና እንዲላቀቁ ጠይቀዋል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። ሶማሊያ በአልሸባብ የሽብር ቡድን ላይ ባካሄደችው ወታደራዊ ዘመቻ ከ100 በላይ ታጣቂዎች መገደላቸውን አስታወቀች። የዳምብ ልዩ ኃይል ወታደሮች በታችኛው ሸበሌ ክልል ውስጥ በሚገኙ የአልሸባብ መደበቂያዎች ስፍራዎች ላይ ወረራ መፈጸማቸውን የሶማሊያ የደህንነት ባለስልጣናት ገልጸዋል። ውጊያው ከእሁድ ምሽት ጀምሮ እስከ ሰኞ ማለዳ ድረስ የተካሄደ ሲሆን ታጣቂዎቹ ባሉበት ቦታዎች ላይ የአየር ድብደባ ጥቃት ጭምር ተፈጽሟልም ተብሏል። የሶማሊያ ኃይሎችና የአፍሪካ ህብረት የሰላም አስከባሪዎች ከሐምሌ ወር ጀምሮ በሀገሪቱ መሀልና በደቡባዊ አካባቢ በሚገኙ የአልሸባብ ምሽጎች ላይ ዘመቻዎቻቸውን አጠናክረው መቀጠላቸውን አናዶሉ ዘግቧል። ይህም የአልሸባብ ታጣቂዎች ሞቃዲሾን ጨምሮ በከተማ አካባቢዎች ላይ ጥቃት ለማድረስና ለመቆጣጠር አስቸጋሪ እንዳደረገባቸው ባለስልጣናቱ ገልጸዋል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ አልሸባብን ማሸነፍ የመንግስታቸው ዋነኛ እቅድ መሆኑን በተደጋጋሚ መግለጻቸውን ዘገባው አስታውሷል። ነገር ግን አንዳንድ የሰላም አስከባሪ ኃይሎች መውጣታቸውን ተከትሎ በሶማሊያ ወታደሮች ውስጥ ክፍተቶች መፈጠራቸውን ቀደም ሲል አስታውሰዋል። የአልሸባብ ታጣቂ ቡድን ከ16 ዓመታት በላይ በሶማሊያ መንግስት ላይ አመጽ ሲያካሂድ መቆየቱም ይታወሳል። በእነዚህ ዓመታትም የጸጥታ ኃይሎችን፣ የመንግስት ባለስልጣናትንና ንጹሐን ዜጎችን ኢላማ እያደረገ ጥቃት መፈጸሙን አናዶሉ በዘገባው አስታውሷል። በመጨረሻም ኔታንያሁ ለፍልስጤም እውቅና እሰጣለሁ ያሉትን የአውስትራሊያ መሪ እስራኤልን ከድተዋል ሲሉ ወነጀሉ።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቅርቡ ለፍልስጤም በሀገርነት እውቅና እሰጣለሁ ያሉትን የአውስትራሊያ ጠቅላይ ሚኒስትር እስራኤልን ከድተዋል ሲሉ መውቀሳቸው ተሰምቷል። ኔታንያሁ በተጨማሪም በሀገራቸው ያሉ የአውስትራሊያ የአይሁድ ማህበረሰብን ትተዋል ብለዋቸዋል። ጥንካሬ የሚለካው ስንት ሰው ልታፈነዳ ትችላለህ ወይንም ሰዎችን በማስራብ አይደለም ሲሉ የአውስትራሊያው የኢሚግሬሽን ሚኒስትር ቶኒ ብሩክ በበኩላቸው እስራኤልን ወቅሰው ለአውስትራሊያ ብሮድካስቲንግ ኮርፖሬሽን አስተያየቶቻቸውን ሰጥተዋል። ኔታንያሁ ባሳለፍነው ማክሰኞ ዕለት እንደተናገሩት ታሪክ የአውስትራሊያ ጠቅላይ ሚኒስትር አንቶኒ አልባኔዝን በማንነቱ በደካማ ፖለቲከኝነቱ ያስታውሰዋል ብለዋል። ጠቅላይ ሚኒስትር ኔታንያሁ ይህንን ያሉት በሁለቱ ሀገራት መካከል የተከሰተውን ውጥረት መካረሩን ተከትሎ ነው። የአውስትራሊያ የኢሚግሬሽን ሚኒስትር ቶኒ ብሩክ በበኩላቸው ጠቅላይ ሚኒስትሩ በቅርቡ ከዩናይትድ ኪንግደም፣ ከፈረንሳይና ካናዳ ጋር በመሆን ለፍልስጤም ሀገርነት እውቅና እንደሚሰጡ ማወጃቸውን ተከትሎ ይህንን ውርጅብኝ የሚያዘንቡት ብለዋቸዋል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ያዝናቸው አዳዲስና ወቅታዊ ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።